የኢትዮጵያ የብሔር ፖለቲካ ይዞት የመጣው ጣጣ ያስመረራቸው ዜጎች በተለይ ከተሜው ዘር ለገበሬ የምትል አባባልን አስተዋወቀ። ሐሳቡን በርካቶች ገዙትና ዘር ለገበሬ የሚል አባባል ከጓዳ እስከ አስትሮንስ አጀንዳ ድረስ ዘለቀ። ዘር ሲባል ትዝ የሚለን የእህል ዘር ነው የሚል ፌዝ ከብዙዎች አንደበት ሰማን። ነገር ግን የዘር ፖለቲካ ዓለምን እየናጠ ነው። በቢሊዮን ዶላሮች ሀብትን የሚያንቀሳቅሱ ዲታዎች ለገበሬ የተባለውን ዘር ነጥቀውት በላብራቶሪ የተመረተ ዘርን ሕዝብ እንዲሸምት አስገድደውታል። በቤተ ሙከራ በተመረተ ዘር ዕዳ የተዘፈቁ የህንድ ገበሬዎች በዕዳ ጫና ራሳቸውን እስከ ማጥፋትም ደርሷል። ጀርመን፣ ፈረንሳይ፣ ግሪክ፣ ኔዘርላንድ፣ ዴንማርክ፣ ቡልጋሪያ፣ እንግሊዝና ሩሲያ የተዳቀለ ዘር ወደ ሀገራችን ድርሽ እንዳይል ብሏል። አሜሪካ ሀገራትን እያስገደደች ነው። በመቶ ቢሊዮን ዶላሮች የሚዛቅበት ይህ ኢንዱስትሪ የአሳን ከቲማቲም፣ የሰውን ዘር ጭምር ከበቆሎ ማዳቀል የሚሰራ መሆኑ በሰው ልጆች ላይ አደገኛ የሆነ ጥፋትን እያዋለደ ነው። ካንሰር፣ የአእምሮ እድገት ውስንነት፣ አዳዲስ አለርጂዎች፣ መካንነትና ሌሎች ጣጣዎችን ይዞ መጥቷል። ጉዳዩን አደገኛ የሚያደርገው ችግሩ አፍጥጦ የኢትዮጵያን በር እያንኳኳ መሆኑ ነው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የልውጥ ህያዋን genetically modified organism ወይም GMO ን የምታሾረው አሜሪካ ናት። አሜሪካ በተለይም የደሃ ሀገራትን ራሳችሁን በምግብ እንድትችሉ፣ ምርታችሁ በእጅጉ እንዲጨምር፣ ድርቅንና የተፈጥሮ አደጋን ያለእንከን እንድትሻገሩ፣ የተትረፈረፈ ምርት እንዲኖራችሁ፣ ከእህል ዕዳ ወጥታችሁ ወደ ምንዳ እንድትሻገሩ GMO ን ተጠቀሙ ትላለች። 90% የሚሆነው አሜሪካ ውስጥ የሚመረት ጥጥ፣ አኩሪ አተርና በቆሎ GMO ነው። ከዚህ ባሻገር በ US እስከ 80% ድረስ ምርት GMO ነው። ምሁራን እንደሚናገሩት ከሆነ በልውጥ ህያዋን GMO ያደጉ ምርቶችን መመገብ በዋነኛነት ለካንሰር ያጋልጣል። በአሜሪካ የካንሰር ተጋላጭነት የሰፋውም በእነዚህ ምርቶች ምክንያት መሆኑን ጥናቶች ይጠቁማሉ። ሲቀጥል እንስሳትም ሆነ እህሎች ተፈጥሯዊ ጊዜያቸውን ፈጥነው እንዲደርሱ በመደረጋቸው ከመጠን ያለፈ ውፍረትን እያስከተሉ ናቸው። አዳዲስ አላርጂኮች፣ የኩላሊት መድከም፣ ከባድ የልብ ህመምን በማስከተልም ላይ ነው። ይህ የጤና ቀውስ ለግዙፍ ኩባንያዎች ጉዳያቸው አይደለም። በ10 እጥፍ ባጠረ ጊዜ የሚደርስ አሳ፣ በሬ፣ ዶሮ፣ በግ የሚያመርቱ ኩባንያዎች በሽታን እያከፋፈሉ በመቶ ቢሊዮን ዶላሮች ገንዘብ እንደሚያገኙ ዘጋርዲያን በሰራው የምርመራ ዘገባም አጋልጧል። ይህ ብቻ አይደለም። የዘረመል ቅየሳ የተደረገለት መሬት ላይ የተዘራ ማንኛውም ነገር በቀጣይ ዓመት ለሚዘራው ዘር ቅየሳውን ያወርሳል። በአጭር ቋንቋ በምህንድስና የተለወጠ ጥጥ በቀጣይ ዓመት በሚዘራ በቆሎ ላይ የጥጥ ባህሪን ያጋባል። ሌላው አደጋ የህንድ ገበሬዎችን ራስን ማጥፋት ድረስ ያደረሳቸው የባለቤትነት ጉዳይ ነው። የዘረመል ቅየሳ የተደረገላቸው ዘሮች ባለቤትነታቸው አምራቹ company ነው። ዘር ለገበሬ የሚለው አባባል የሚታጠፈውም እዚህ ጋር ነው። ዘር የአምራቹ company ነው። Company ዎቹ በከፍተኛ ወጪና በትልቅ ላብራቶሪ ለፈጠሩት አዲስ የተቀየሰ ዘር የባለቤትነት መብት ይወስዳሉ። ዘሩን ወስዶ የሚዘራ አርሶ አደር ሁሉ ለዚህ company የባለቤትነት ክፍያ የመክፈል ግዴታም አለበት ማለት ነው። ይህ እንዳለ ሆኖ በጣም አሳሳቢው የዘር ቅኝ ግዛት የሚባለው የዘረመል ቅየሳ የተደረገላቸው ዘሮች መሃን መሆናቸው ነው። ያ ማለት የዘረመል ቅየሳ የተደረገለት አንድ የአተር ዘር ዘንድሮ ቢመረት በቀጣይ ዓመት ከተመረተው ምርት ላይ ለዘር መጠቀም አይቻልም። እንደ ኢትዮጵያ ዘር ለማይበላ አርሶ አደር ይህ ሞቱ ነው። ይህ ችግር የኢትዮጵያን ደጆች እያንኳኳ ነው። ኢትዮጵያ የልውጥ ህያዋን GMO በሀገሪቱ ጥቅም ላይ እንዲውል ሕጓን አላልታለች። የሕጉ መሻሻል አደገኛና የሀገሪቱን ዘላቂ ጥቅም የሚጎዳ ነው። ቀደም ብሎ በ2001 ዓ.ም. በጄኔቲክ ምህንድስና GMO የተለወጠ ህያው ወደ ኢትዮጵያ የሚገባበት ወቅት በኢትዮጵያ ብዝሃ ሕይወት ደህንነት ላይ ጉዳት እንዳያደርስ የሚያስችል እጅግ ጥብቅ የተባለ የኢትዮጵያ የደህንነት ሕይወት አዋጅ ጸድቆም ነበር።
የዚህ አዋጅ መጽደቅ በወቅቱ ተከስቶ ለነበረው ድርቅ በጄኔቲክ ምህንድስና የተለወጠ የስንዴ እርዳታ ወደ አገር እንዳይገባ የሚል ውዝግብም ተፈጥሮ እንደነበርም ይታወሳል። ይህ አዋጅ በጄኔቲክ ምህንድስና የተለወጡ ዘሮች ወይም ህያዋን ለጥቅም እንዳይውሉ ይከልክል እንጂ ለምርምር፣ ለትምህርትና ለሙከራ በዝግ ላብራቶሪ መከናወን የሚቻልበትን ሁኔታም አመቻችቷል። ነገር ግን በ2015 ላይ የኢትዮጵያ የሕግ ማላላትን አድርጋለች። ምርምሩ በበቆሎና በጥጥ ምርት ላይም ተደርጓል። ተቆርቋሪዎች አገሪቱ ካላት ያልተነካ ሰፊ ለም መሬት አንጻር ተፈጥሯዊ የጥጥ ምርት ኢንዱስትሪ ፍላጎትን ለማሟላት የራስን አቅም መገንባት እየተቻለ በውጭ ሀገራት ኩባንያዎች ተጽዕኖ ጥብቅ የነበረውን አዋጅ ማላላት ሀገርን የሚጎዳ ውሳኔ ነው ይላሉ። ሳይንሳዊ መሰረትም የለውም ሲሉ መከራከሪያን ያቀርባሉ። በተለይም በዓለም አቀፍ ደረጃ በዘረመል ምህንድስና ትልቅ ስም አለው የሚባለው ሞንሳንቶ የተባለው የአሜሪካ ኩባንያ በኢትዮጵያ መንግስት ላይ ተጽዕኖ ማድረጉን በመጥቀስ የሚከራከሩም አሉ። ዘረመል ወይም ልውጥ ሕያዋን genetically modified organism GMO በሰለጠነው ዓለም ላሉ ኩባንያዎች በቀላሉ ጥገኛ የሚያደርግ ከመሆኑም ባሻገር ሀገር በቀል የሆኑ የብዝሃ ሕይወት መሰረትን ያናጋል። የጤና ቀውስም በዓለም አቀፍ ደረጃ ስጋት እንደሆነም ቆይቷል። የኢትዮጵያ መንግስት አዋጅ አውጆ ሕግ የማላላት ስራውን የሰራው በተለይም ከዩናይትድ ስቴትስ የልማት ድጋፍ ለማግኘትና የለጋሽ ሀገራቱን ለማስደሰት ነው የሚሉ ውስጥ አዋቂዎችም አሉ። በብዙ ታዳጊ ሀገሮች የልውጥ ህያዋን ዘረመል ምህንድስና ጉዳይ በሀገር ሉዓላዊነት ተለይቶ የሚታይ አይደለም።